ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። መረጃዎችን ያጠናከረ ይዞልን የሚመጣው ፓስተር አለማየሁ ነሙ ሲሆን ፕሮግራሙን እየመራና መሰናዶውን edit በማድረግ ወደ እናንተ የሚያቀርበው ይልቃል አስራት ነው። መልካም ጊዜ።
ሻሎም ሻሎም፣ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችንና ተከታታዮቻችን እንዴት ውላችኋል? ዛሬ እንግዲህ ቀኑ ሰኞ ነው። በሰኞ ዕለት እንግዲህ ለሰኞ የሚሆን መረጃና መልእክት ደግሞ ፓስተር አለማየሁ ይዞልን መጥተዋል። እንግዲህ ከእሱ ጋር መልካምና ጥሩ ጊዜ እንደሚኖረን ተስፋ አድርጋለሁ። የዓለማችን ወቅታዊ ጉዳይ አሁንም ተባብሶ ቀጥሏል። መልኩን እየለዋወጠ በተለያየ አጋጣሚ መጽሐፍ ቅዱሳዊ የሆኑ ትንቢቶችም ጨምሮ በመከሰት ላይ ይገኛሉ። እነዛ ጉዳዮች ምንድናቸው በማለት ከፓስተር አለማየሁ ጋር የምንወያይበት ክፍለ ጊዜ ነው። እንግዲህ ጥሩ ጊዜ ይኖረናል። ከኛ ጋር እንድትሆኑ ከወዲሁ ማሳሰብ እንወዳለን። ይህ ፕሮግራም ደግሞ ለሌላው ተደራሽ እንዲሆን share በማድረግ እንደገና ደግሞ በየጊዜው የምንለቃቸው ፕሮግራሞች ወደ እናንተ እንዲደርሱ subscribe በማድረግ እንድትጀምሩ በጌታ ፍቅር እናሳስባለን። ከዚች መሸጋገሪያ በኋላ ተመልሰን እንመጣለን። ይልቃል አስራት ነኝ ከምፅዓቱ አዋጅ ነጋሪ አገልግሎት። ተመልሰን መጥተናል አድማጮች። አጠገቤ ፓስተር አለ፣ መረጃዎችን አጠናክሮ ይዞልን መጥቷል። በቅድሚያ ሰላምታ ቀርብና በቀጥታ ወደ ውይይታችን እናመራለን። ሰላም ላንተ ይሁን ፓስተር፣ እንዴት ነህ?
እንደምን አለ ወንድም ይልቃል?
እግዚአብሔር ይመስገን። ያው መረጃህን ማቅረብ ትችላለህ።
እንግዲህ ባለፈው እንደምታውቀው በዩክሬንና በአሜሪካ፣ በዩክሬንና በራሽያ መካከል ሽምግልና ተቀምጠው እንደነበረ ዶናልድ ትራምፕ ይታወቃል። ይኸውም ከአውሮፓ ህብረትም ጋር ውይይት እንዳደረጉ የሚታወቅ ጉዳይ ነው። ይሁን እንጂ አሁን ላይ ባለፈው የተነጋገሩት ነገሮች እንቅፋቶች እየገጠሟቸው ይገኛል። ይህም እንቅፋቶች እንግዲህ በተለይ አውሮፓውያኖች የዶናልድ ትራምፕን ሀሳብ አለመግዛታቸውና አለመቀበላቸው፣ ዩክሬንን ከጀርባ ሆኖ መግፋታቸው ድርድሩን ወደ ፍጻሜ እንደማያመጣው እየታወቀ መጥቷል። እንግዲህ እዚህ ጋር ስንመለከት ምንድን ነው፣ ራሻ እና የአሜሪካና የዩክሬን ፕሬዚደንት ተገናኝተው እንዲነጋገሩ ታቅዶ ነበረ። ነገር ግን አሁንም ራሻ አንድ ሀሳብ አቅርባለች። ያቀረበችው ሀሳብ የተለወጠ ሳይሆን ዶንባስንና ክሪሚያ ልሳነ ምድርን ሙሉ ለሙሉ የእኛ እንደሆነ አምኖ የሚቀበል ከሆነ በድርድር እንቀመጣለን ነው አሁንም እያሉ ያሉት። ሰላሙን እንፈልገዋለን። ነገር ግን ደግሞ ዩክሬን ይህንን ነገር የማትቀበል መሆኗን፣ አውሮፓም ራሳቸው የማይቀበሉ መሆናቸውን አሁን እያሳወቁ ይገኛሉ። በተለይም በትናንትናው ዕለት ዩክሬን 81ኛ ዓመቷን፣ 81 83 ቁጥር ላይ እንትን ልል እችላለሁ፣ የነጻነት በዓሏን በምታከብርበት በዚህ ወቅት አንድ ነገር ተናግራለች። ምንድን ነው የተናገሩት? ዘለንስኪ ከዚህ በኋላ ነጻነታችንን 100 ዓመት እናከብራለን፣ የሚሸራረፍና የሚቆራረስ ድንበር የለንም የሚለው ነገር ምናልባትም ራሻዎች ላቀረቡት ነገር ምላሽ ይመስላል። ከዚህ ባሻገር ደግሞ ዶናልድ ትራምፕ ዩክሬንን የሚያበረታታ የደስታ መግለጫ መላካቸው፣ ያንን የደስታ መግለጫ ደግሞ ዘለንስኪ ተቀብሎ በራሱ ትዊተር ላይ መለጠፉ፣ እነዚህ ነገሮች፣ ሌላው የካናዳው ጠቅላይ ሚኒስትር እና ሌሎችም ከፍተኛ ባለስልጣኖች የአሜሪካም ተወካይ ባሉበት በትናንትናው ዕለት በዓሉ መከበሩ እንግዲህ አይቀሬውን የኒኩለር ጦርነት የሚያመላክት ሆኖ ተገኝቷል። ይኸውም ሰርጌይ ላቭሮቭ አንድ ነገር ተናግረዋል። የሰርጌይ ላቭሮቭ ንግግር በጣም ጠንካራ ይመስላል። እንግዲህ ዶንባስንና ክሪሚያን የማናገኝ ከሆነ የምንደራደርበት አጀንዳ የለም ማለት ነው ብለዋል።
እንግዲህ አዎ አጀንዳ የለም ማለት ነው ብለዋል። ይሄ ማለት እንግዲህ ምንድን ነው? ድርድሩ ወይም ደግሞ ሁለቱ ተገናኝተው ይነጋገራሉ የሚለው ነገር እንትን እያለ ነው ማለት ነው፣ እየተፋለሰ ነው። በእርግጥ ከፍተኛውን ጫና እያደረጉ ያሉት አውሮፓውያኖቹ ናቸው። አውሮፓውያኖቹ አሁንም ceasefire የሚሉት ወይም ደግሞ የተኩስ አቁም የሚባለው ነገር መጀመሪያ መሆን አለበት በሚለው አቋማቸው ድውቅ ብለው መገኘታቸው ይህንን ጦርነት እንዳይቆም ሰበብ እየሆነ ይመስላል። ምክንያቱም እነዚህ አውሮፓውያን ሀገሮች የራሽያን ውድቀት መፈለግና የራሽያን እንደ ጠላትነት ለብዙ ሺህ ዓመታት ማለት ይቻላል፣ በተለይ እንደው ለብዙ ሺህ ያልኩት ምንድነው ትንሽ እንትን ልለው ነው ፈልጌ ነው፣ ነገሩ እንዴት ጠንካራ እንደሆነ ለማለት ፈልጌ በዘመናት መካከል ጠላታቸው አድርገው ነው እየተመለከቱ ያሉት።
ለዘመናት።
ይሄ ነገር ደግሞ ምንድን ነው የሚሆነው ብለን ስንመለከት አሁን ላይ ያለውን የኃይል አሰላለፍ ሚዛን ያለመረዳት ይመስለኛል። እንግዲህ አሁን ላይ የትናንትና ዕለት ምሽት ላይ ዘግበነዋል። የቻይናና የህንድ ጥምረት ራሽያን የሚቀላቅል ነው የሚሆነው። ምክንያቱም ዶናልድ ትራምፕ አንድ የተናገሩት ነገር አለ። በዚህ 15 ቀን ተገናኝታችሁ ይህንን ውይይት የማታደርጉ ከሆነ ራሽያ ከፍተኛ የሆነ መከራ ይገጥማታል አለ። እንግዲህ መከራ ያሉት ምንድነው? ውጊያ ውስጥ አይገቡም፣ ማዕቀብ ነው። አሁን ደግሞ ማዕቀቡን የሚፈቱበትን ስልት ቻይና፣ ህንድ፣ ሩሲያ፣ ኢራን፣ ሌሎችም እየተነጋገሩ እየፈቱት ነው ያለው። በተለይ ቻይናና ህንድ በዶናልድ ትራምፕ ማዕቀብ ላይ እየተሳለቁ ነው ያሉት በአሁኑ ሰዓት። እና የፖለቲካ አካሄዱ ይህ የጥምረቱ እኛ የምንለው የጎግ ማጎግ ጦርነት፣ አሁን ሰው ምንድን ነው ጎግ ማጎግ ሊለን ይችላል። ጥምረቱ እየመጣ እንደሆነ በደንብ እየመላከተ ነው ያለው። ለምንድን ነው አውሮፓውያን ዘለንስኪን ከኋላ እየገፉ፣ ዘለንስኪ ሰበቦችን እየፈለገ በዚህ በኩል ለዶናልድ ትራምፕ እኔ ለመቀመጥ ለመወያየት ዝግጁ ነኝ ይላል። በዚህ በኩል ደግሞ የምንሰጠው ምን የለም፣ ግዛት የለም ይላል። ምንድነው? ጌታዋን የተማመነች በግ ላቷን ውጭ ታሳድራለች።
ሁለት ገጽታ ማለት።
አዎ፣ በዚህ በኩል ችግር ያለው ራሻ ጋ ነው ይላል። አሁን ከአሜሪካ ጋር ራሻን እንትን ለማለት፣ በዚህ በኩል ደግሞ የነ እንግሊዝ፣ የነ ጀርመንና የነ ፈረንሳይ ሴራ ገብቷል። ሴራ ተበትቦት ይዞት ግዛቱን መስጠት አይፈልግም። ደግሞም መደራደር ዝግጁ ነኝ ይላል። ራሻ ደግሞ ግልጽ ነው ያስቀመጠችው፣ ይወቅልን፣ እንደራደራለን፣ ለሌላው ነገር ነው የምንደራደረው። እንደውም ምንድን ነው ያሉት? እኛ መልቀቅ የሚገቡን ግዛቶች አሉ፣ እሱን እንለቅላቸዋለን። እነሱ ግን ዶንባስንና ክሪሚያ ልሳነ ምድርን እውቅና ይስጡን። ይህንን ጉዳይ ነው ያነሱትና እንግዲህ የዶናልድ ትራምፕም ሀሳብ ውሃ የማያነሳ ይመስላል። ያው እየተገፋ ነገሮች ሄደው መጨረሻ ላይ ምንድን ነው የሚሆነው ብትለኝ ያው የብሪክስ ጥምረት በፋይናንሱም አሁን ጭምጭምታም አለ። በተለያየ ይህ ምንድነው ዲጂታል ግብይትን ለማድረግ የተለያዩ የዲጂታል ስራዎች እየተሰሩ እንደሆነ ይነገራል። ያ እየተጣመረ ሲሄድ ምናልባት አሜሪካ ከአውሮፓውያን ጋር ያላት ነገር ምናልባት ሄዶ ሄዶ ወይ እየተጣበቀ ይሆናል ወይም ደግሞ የራሽያን ሀሳብ ደግፋ አውሮፓውያኖችና ዩክሬን ላይ ጫና አድርጋ ግዛቱን አስለቅቃ ድርድሩን ታሳካ ይሆናል። እንግዲህ ያለው ነገር ምንድን ነው? የዩክሬን አካሄድ እጅግ ብልጣብልጥነት የተሞላው፣ ፍርፋሪንም ላለማጣት እንደገና ደግሞ ግዛትንም ላለመስጠት ብልጣብልጥነት የተሞላ ይሆናል። ይሁን እንጂ ጦርነቱ በጣም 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 አሰቃቂ ሁኔታ እየገፋ እየመጣ ነው። እንግዲህ ለቀን ያለኝ ዜና ይህንን ይመስላል። እንግዲህ ቅዱሳን ወገኖቻችን ይህንን እየተረዳችሁ እየተገነዘባችሁ ዓለማችን ከጊዜ ወደ ጊዜ ምንም በቃ ተስፋ የምናደርግበት ነገር በዓለም እንደሌለ አውቃችሁ፣ የእኛ ተስፋ ክርስቶስ ኢየሱስ እንደሆነ ተረድታችሁ፣ ይህ ክርስቶስ ኢየሱስ የዘላለም አምላክ ሊመጣ በደጅ እንደሆነ፣ የዓለም ፍጻሜ ያበቃ እንደሆነ ተገንዝባችሁ ራሳችሁን እንድታዘጋጁ በጌታ ፍቅር እንጠይቃችኋለን። ሌላው እንግዲህ እግዚአብሔርን ቃል የምናካፍልበት ማለዳ ማለዳ የማለዳ ቁርስ ፕሮግራም አለ። በዛ ክፍል ሄዳችሁ 10ም 15 ደቂቃም ከኛ ጋር ጸለያችሁ የእግዚአብሔርን ቃል እንድትካፈሉ በጌታ ፍቅር እንጠይቃችኋለን። እንግዲህ share፣ like፣ subscribe በማድረግ አብረን እናገልግል እንላለን። የጌታ ፍቅርና ሰላም፣ ጸጋ፣ ምሕረትና ቸርነት ለሁላችሁ ይብዛላችሁ። ሻሎም።
ጌታ ኢየሱስ አብዝቶ ይባርክ ፓስተር። ወደ መጨረሻው አካባቢ ጠንከር ያለ ምክር አዘል ሐሳብ አስቀምጠሃል። እውነት ነው፣ እንግዲህ የጌታ ኢየሱስ ክርስቶስ ንጥቀት እየቀረበ በመጣ ቁጥር የተነገሩ ትንቢቶች መፈጸማቸው አይቀሬ ነው። በተጨማሪም ደግሞ እንዲሁ እኛም እንደ ምጽአቱ አዋጅ ነጋሪ ማሳሰብ የምንወደው፣ በተለይም ደግሞ በዚህ በማህበራዊ ሚዲያ ላይም እየተዘዋወሩ ያሉ አዘናጊ መልእክቶችን እንታዘባለን፣ እናስተውላለን። ክርስቶስ ኢየሱስ ዳግም መምጣት ወይም ደግሞ ንጥቀት በፈረንጆቹ September ይሆናል የሚሉ ውዥንብሮች እየተነሱ ነው ያሉት። እንግዲህ ወደፊት እኔና ፓስተር በዚህ ጉዳይ ላይ አንድ ሀሳብ ልናመጣ እንችላለን። ነገር ግን እንዳንዘናጋ መልእክት ማስተላለፍ ስለወደድን ነው። ጌታ ኢየሱስ የሚመጣው እንደ ሌባ ነውና ከኛ የሚጠበቀው ሁልጊዜ ንቁና ዝግጁ ሆነን ንጥቀታችንን መጠባበቅ አለብን የሚል መልእክት ማስተላለፍ እንወዳለን። በፍጹም እንዳንዘናጋ፣ ሰራተኛው ስራውን እየሰራ፣ ነጋዴውም እየነገደ፣ ተማሪውም እየተማረ፣ ሁሉም በየመስኩ በየፊናው ክርስቶስን መጠባበቅ አለበት የሚል ጥብቅ መልእክት ማስተላለፍ እንወዳለን። እንግዲህ ለዛሬ ሰኞ የቀን መረጃችን ይህንን ይመስላል። ምሽት ላይ ደግሞ እንደዚሁ በሌላ አዳዲስ መረጃና መልእክት ተመልሰን እንመጣለን። እስከዚያው ድረስ ሻሎም።
ለዛሬ ይዘን የመጣነው ወቅታዊ መረጃ ይህንን ይመስል ነበረ። በሌላ ጊዜ በሌላ መሰናዶ እስከምንገናኝ ሰላም ለእናንተ ይሁን።